እኔ አሁን የትግራይ Defense Force የትግራይ ብቻ ሆኖ ለምን ይታያል አላውቅም። Of course በአነሳሱ የትግራይ ነው። ግን ደግሞ አሁን የሽግግር መድረኩ ሲጀመር መስማማት ብንችል በዚህ የሽግግር ወቅት ላይ የኦሮሞ Liberation Army እና የ TDF ሰራዊት የኢትዮጵያ መከላከያ ሆኖ ይቀጥላል። አስፈላጊው አደረጃጀት ደግሞ further በሚሰጡ እንትኖች ምናምን ማለት ይቻላል።
የቀድሞቹ ኢህዴኖችና ኢዴፓዎች ከዚህ በኋላ ህወሓት አዲስ አበባ ለመግባት ከ2 ሳምንታት በላይ እንደማይወስድበትም ከህወሓቶች በላይ እነርሱ በእርግጠኝነት ሲናገሩም ተደምጠዋል። በዚህ ረገድ ከአቶ በረከት ስምኦን ጋር የብአዴን መስራች የነበሩት ያሬድ ጥበቡ በትግራይ ሚዲያ ሀውስ ላይ የተናገሩት በዚህ ረገድ ተጠቃሽ ይሆናል።
እንግዲህ አሁን የጦርነቱ ምናልባት በትግራይ መከላከያ ኃይሎች እና በኦሮሞ Liberation Army ጥምረት ወይም ይሄ አዲስ በተመሰረተው ድርጅቶች ግንባር አሸናፊነት የሚጠናቀቅ ከሆነ ምናልባት ቶሎ ይጠናቀቅ ይሆናል በሚቀጥለው 2-3 ሳምንታት ውስጥ። እንግዲህ የዛ ማለቅ ምን ሁኔታዎች ይፈጥራል? ህዝባዊ ወያኔ ሓርነት ትግራይ በዚህ በገባበት ግንባር ውስጥ ምን አይነት የቁጥጥር አቅም ይኖረዋል? ለምሳሌ ከበረሃ የመጣው የኦሮሞ ነጻነት ሰራዊት አንዳንድ extreme ነገሮች ቢፈልግ እንበል፣ አዲስ አበባ ሲገባ የሚኒሊክን ሐውልት ማፍረስ ቢፈልግ ህወሓት እንዴት ነው ያን ኃላፊነት ወስዶ ማስቆም የሚችለው?